እመብርሃን ከአንገት በላይ ያለችው የኪዳነ ምሕረት ምስል ታለቅሳለች። በደንብ ነው የማየው። እመብርሃን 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 ታለቅሻለች፣ ለእኔ ይለቀስልኝ ብዬ ማለት ስጀምር ከኔ ፊት ደግሞ አንድ ልጅ አለ። ሶስት አራት እያለ ነው የሚቀጥለው። እኔ እንዲህ በታሰርኩበት ፊት ለፊት ያለውን የልጁን ወገብ ነው የማየው። ልክ የልጁ ወገብ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የበዓል ወልዴ ከአንገቱ በላይ የለ ልጁ ወገብ ላይ በምስል አይደለም በቅርጽ ፊት ለፊቱ እኔ ጋ ይመጣል። ስሰወር ለሁለት እንደዚህ የጸበል ቦታው ክፍል ነው ያለው የታየኝ ማለት ነው። ልክ ከመሰወሬ ይሄ ለሁለት ሲከፈል ትልቅ የሚወርድ ወንዝ ፏፏቴ ውስጥ መግባት ጀመርኩኝ። ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እያልኩ ልክ ሶስተኛው ላይ ልክ ወንዝ የሚመስለው ነገር በጦሩ እንዲህ ሲለኝ አዞረኝ። ካለሁበት position በአካልም ነው ዞሬ ያገኘሁት ራሴን ጸበል ውስጥ። ወደ ምስራቅ ነበርኩኝ። ወንድሜን ውጣ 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 እያልኩት ወንድሜን ወደፊት ሳወጣው ልክ ወንድሜ ወጥቶ ጸበሉ ቦታ ቁጭ ማለቱን ሳይ አንድ ቀን ከጓደኞች ጋር ተለያይቼ አንድ ቀን መጠጥ ቤት ሳንገባ ውለን ማደር አይታሰብም አይታሰብም።
ከዛ
ሳየው ጥቁር እሳት በጥቁረት ውስጥ መሀል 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 ወገቡ መሀል መሀል እሳት፣ ጀርባው ፍም መስሎ ዞር ሲል እንደዚህ ከጎኑ የአህያ ቅርጽ ነው ያለው ፊቱ። ጸበሉ መቋቋም እንዳልቻለ እንደነደደ በአካል ታይቶኝ ወደ ራሴ ስመለስ ይሄ ወገቤ ለሁለት ተከፍሏል። ምላሴ እንዲህ ተቆርጧል፣ ተከርትፎ በጥርሴ ማለት ነው። ደሜን እየተቀበሉልኝ ነው እንደዚህ። ዘንዶውን ቅዱስ ጊዮርጊስ እንዲህ በጦር ሲወጋ አየዋለሁ ምስሉ ላይ በደንብ እያየሁት ማለት ነው።
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በሙሉ፣ በሀገር ውስጥና ከሀገር ውጭ የምትገኙ፣ እንዲሁም ይህንን ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የማምላክ የወላዲት አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ምልጃና ጸሎቷ ይድረሳችሁ። የሰማዕቱ የቅዱስ ጊዮርጊስ፣ የጻድቃን የሰማዕታት፣ የሐዋርያት፣ የነቢያት፣ የደጋግ አባቶቻችን ምልጃና ጸሎታቸው ረድኤትና በረከታቸው ከሁላችን ጋር ይሁን። ይህ ሚዲያ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ትብብራችሁ እንዳይለየን እናሳስባለን። ፕሮግራሙን እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየነኝ። ዛሬ ደግሞ እንደተለመደው በበርሜል ቅዱስ ጊዮርጊስ በታምረኛው ጸበል ላይ ድንቅ እና የተደረገለትን ታሪካዊ ምስክርነት ሊያካፍለን ወንድማችን በረከት ይባላል። በመካከላችን እንግዳ አድርጌ ጋብዤዋለሁ። በቅድሚያ ወንድማችን እንግዳ የሆነ ስለመጣህ፣ ጥሪዬን አክብረህ ስለተገኘ በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ ወደ ፕሮግራማችን ስንገባ ራስህን በማስተዋወቅና ከየት አካባቢ እንደመጣህ ራስህን ግለጽልንና ወደሚቀጥለው ፕሮግራም እንሄዳለን ማለት ነው።
እሺ፣ እኔ በረከት ንጉሴ እባላለሁ። የመጣሁትም ከዚህ ከጆሞ ሚካኤል ነው። ይህንን ድንቅ ነገር በእናንተ ሚዲያ በተለያዩ social media ውስጥ ማየት ጀመርኩኝ። የታምረኛ የቅዱስ ጊዮርጊስን ድንቅ ተአምር እና እንደ ማንኛውም ሰው መቼ እንደሚሄድ በምኞት ስመኝ አንዳንድ ነገሮችን መረጃ እየሰበሰብኩኝ እግዚአብሔር በፈቀደ ቀን እሄዳለሁ የሚለውን ነገር ሳስብ እግዚአብሔር ፈቅዶ ደግሞ በመጀመሪያ ሰኔ 24 ነው የመጀመሪያ የእናንተ ጉዞ ነበር።
2015።
2015 በዛ የመጀመሪያውን ጉዞ ከእናንተ ጋር ተጓዝን። 5 ቀን እዛ ተጠመቅን። ከ5 ቀን በኋላ እና የዛኔ የመጀመሪያው ጊዜ ሰኔ ላይ እጅግ ከሕሊና በላይ የሆነ የማይገባኝን ለእኔ እኔ እንጃ በእንደዚህ አይነትም expect አልነበረኝም። ሰዎች ከሚሉት አንጻር እኔ ያንን ነገር አያለው ብዬ አይደለም ጠብቄ የሄድኩት። ነገር ግን እግዚአብሔር ካሰብኩት በላይ የማይገባኝን ነገር አሳየኝ። እጅግ እጅግ ድንቅ በቃ ለእኔ ለሕሊናዬ ለማውራት እንግዲህ እዚህ ብዙ ሰው ታስተናግዳለህ ካየው ማንኛውም 90% የሆነ ሰው ያየውን ነገር ለመግለጽ ሲሰቃይ ነው የምታየው። ማንም ቃላት የለውም። እንዴት እያልኩኝ እኔ ለራሴ እንዴት አይገለጽም እና ግን ካየው በኋላ እውነት ነው፣ ማንም ቃል ኖሮት ሊገልጸው አይችልም።
ስሰማ
እግዚአብሔር በቸርነቱ ያሳየህን ካየኸው 5% ልገልጽ፣ እኔ አሁንም ይህንን በእግዚአብሔር ፊት ነው የምናገረው። ካየሁት 5%ቱን መግለጽ ከቻልኩኝ እግዚአብሔር ፈቅዶ ለአንዳንድ ሰዎች ምክንያት ከሆነ በሚል እንጂ ያየሁትን ለመግለጽ አይደለም እዚህ ጋር የተገኘሁት። ማንም ሊገልጸው አይችልም። ከህሊና በላይ ነው። ከኛ ሂሳብ ውጭ ነው። ከኛ ቋንቋ ውጭ ነው። የምታየው የሚደረግልህ ነገር እጹብ ድንቅ ነው እና ምን ያህል ትልቅ መዳኛ ለእኛ ኦርቶዶክሶች እንደተሰጠን ስታስበው እኔ በህይወቴ እንጃ እንዴት እንደምነግርህ፣ በቃ እንደ ሁሉም ሰው ያው መሰቃየት እየጀመረ ነው። እንዴት ልግለጸው? እንዴት ይገለጻል? ግን ያየነውን ብቻ አንድ ሁለት ብለን ካየሁት እዛ የቆየሁት ቢያንስ በመጀመሪያው ዙር ብቻ በሄድኩኝ የመጀመሪያው ልግ ጨርስና የመጀመሪያው ዙር ላይ 5 ቀን 2 ቀን ኪዳነ ምሕረት ተጠመቅኩኝ፣ 2 ቀን ደግሞ በርሜል ተጠመቅኩኝ። የሚገርም ነገር እዛ ውስጥ ሰው አይደለንም፣ እናነጻጽራለን። የመጀመሪያ ኪዳነ ምሕረት ሄጄ ብቻ እንደዚህ ነው የማለነው ነገር ብዙ ነገር ተሰውሬያለሁ። መሰወሩ በራሱ ለእኔ እጅግ ተአምር ነው የሆነብኝ ኪዳነ ምሕረት። ከዛ በሚቀጥለው ቅዱስ ጊዮርጊስ ገባሁኝ እና ብዙም ሳልሰወር 50 50 ሆኜ ወጣሁኝ። ከዛው 50 50 ሆኜ ወጥቼ እኔ በሶስተኛው ቀን ፍላጎቴ ኪዳነ ምሕረት በለጠብኝ።
ያየኸው ነገር።
አዎ። እና ኪዳነ ምሕረት ልሂድ አልሂድ ልሂድ አልሂድ እያልኩኝ ልክ ሶስተኛው ቀን በርሜል ተጠምቄ አራተኛውን ቀን ደግሞ ኪዳነ ምሕረት ሄዳለሁ ብዬ ነው የወሰንኩኝ። የሚገርም ነገር ሌሊት ከየት የተመጣ እንዲሁም አንተ ካስታወስክ ብዙ ነገር ተፈጥሯል የዛን ቀን። እና ኪዳነ ምሕረት ከመሄዳችን በፊት ሌሊት 6 ሰዓት ላይ ልንወጣ ነው እና 6 ሰዓት ተጠምቀን 8 ሰዓት 9 ሰዓት ተነሱ የተባልነው የዛን ቀን ወደዚህ ለመመለስ። እና ወይ ኪዳነ ምሕረት ሄጄ እመጣለሁ ወይንም ደግሞ እዚሁ አንድ ይገባሉ እያልኩኝ እያመነታው ነው። ለእኔ ግን ልብ ያለው ኪዳነ ምሕረት ነው። እና የዛን ቀን ኬት የተመጣ የማይባል ንፋስ፣ ዝናብ ሌሊቱን ሙሉ ወቀጠው። ከቤት መውጣት እስኪያቅተን ደረስን።
አስታወስኩ። እንደውም ሰዎች ቦኗቸውን አሳልፈው ጠዋት ዮርዳኖስ ካልሆነ ከበርሜል አትጠመቁም ተብሎ
ቦኗቸው ተባብለን አስታወስክ። አንተ ተሯሩጠ ሄደ ደብዳቤ አጽፈ እዛ ጋር ከእንደገና የዛኔ ተስፋ ቆርጬ በቃ ዮርዳኖስ ተጠምቀን እንመለስ
ወይ ኪዳነ ምሕረት አልሄድኩ ወይ ከዛ አልተጠመቅኩ፣ ተበሳጨ።
በቃ እንደዛ ብለን እዛው ዝም ብለን ገድል ቤት ጋር ቁጭ ብለናል። ከዛው አንተ እየሮጥክ መጣ፣ እየሮጥክ መጣ ደብዳቤ ምናምን እና ትገባላችሁ ደስ አለን። ከዛ በኋላ በቃ ከዮርዳኖስ እዚኛው ግቡ ተባልን፣ ገባን። የዛን ቀን ሰማዕቱ እንዴት እንደምነግርህ አላቅም። ያንን ያየሁትን መዓት እግዚኦ መሐረነ ክርስቶስ። እኔ ቅድም ነግሬሃለሁ የኪዳነ ምሕረት ይበልጣል ብዬ ነበረ። እኔ አይቼ የጨረስኩ ነው የመሰለኝ። ሶስተኛው ቀን በርሜል ገብቼ ወጥቼ አይደል ለካስ በአንድ ቀን የሚያልቅ በሁለት ቀን በቃ ያ አንድ ያየኸው ነገር ያ ብቻ መስሎ ነበር የተሰማኝ። ለካስ ታሪኩ ሌላ ነው። እና የምንጸበልበት ያ በጣም እኔ ለዛ ቦታ እንዴት በምን እንደምገልጸው አላቅም። ገና ብዙ ታሪክ አለኝ። የዛን ቀኑን ብቻ ነው የምገልጽልህ። ይሄ መጠመቂያው ገንዳ ልክ እንደዚህ ቤት አራት ማዕዘን አይደል?
ዙሪያ ክብ ነው።
አዎ፣ ልክ እዛ ውስጥ ጸበሉ ሲመጣ እንግዲህ ያለውን ፍርሃት ታውቀዋለህ። ምንም ሳትሆን ሆነም ትፈራለህ። በቃ አውቀህም ሳታውቅም ቦታው እጅግ ያለው ሞገስ ያስፈራልና በዛ ፍርሃት ውስጥ ልክ ጸበሉ ሲመጣ ሰው የሚያውቀውንም የማያውቀውንም ነው የሚጸልየው። በህይወቴ እኔ አይቼውም ሰምቼውም የማላውቃቸውን ድንገት የሰማኋቸውን የመጽሐፍ ቅዱስ ቃላቶችን እንደ ጸሎት ነው የምጠቀመው፣ የመጣልኝን እየገጣጠምኩ ማለት ነው። እና መጨረሻ ላይ ጸበሉ ሲመጣ ያም ጸሎት አለቀ። ብቻ ጸበሉ መጣ። ያለው ስቃይ ያው ታውቀዋለህ። ምናልባት ይሄ ነገር ለመግለጽ የሚከብደው ላላየው ነው። ላየው ለእኔና እንዳንተ እዛ ደርሶ ለመጣ ግልጽ ነው፣ ሁሉም ይግባባል። ያላየው ግን ሊረዳው በፍጹም አይችልም። እና ልክ ጸበሉ እንደመጣ ወዲያውን የተሰወርኩት፣ ደቂቃም አልፈጀብኝም። ልክ ስሰወር ለሁለት እንደዚህ የጸበል ቦታው ክፍል ነው ያለው የታየኝ ማለት ነው። ልክ ከመሰወሬ ይሄ ለሁለት ሲከፈል ትልቅ የሚወርድ ወንዝ ፏፏቴ ውስጥ መግባት ጀመርኩኝ። ፍጥነቱ፣ በዛ ውስጥ ያለው ስቃይ፣ ከዚህኛው ወርጄ ወደ ሌላኛው ገባው ሳልል ሌላኛው ይቀበላል።
ከዚህ ነፍስ ከስጋዬ መፈጠሬን እስክጠላ ድረስ በዛ ውስጥ መሄድ ጀመርኩኝ። ብቻ ያን ነገር በምን speed ትገልጸዋለህ? ምን አይተናል? ያንን የሚያክል speed፣ ያንን ያህል ፈጣን፣ ያንን የሚያህል ጭንቀት እኔ አላቅም። ከዛ በኋላ በዛ ውስጥ እየሄድኩኝ መጨረሻ ላይ ቀጥ ያለ ወንዝ ሆነ፣ ግን በጣም የሚፈጥን ቀጥ ያለ ወንዝ ሆነ። ልክ ሳይ ወንድሜ ከፊት ያለ ወንዝ ውስጥ እና ወንድሜን ትንሽ በአካል በራሴ ዋና እችላለሁ። ልክ በአካል መዋኝ እየመሰለኝ ወንድሜን ለማውጣት ከወንዝ ውስጥ ማለት ነው። እና ጥግ ጥግ ላይ የቆሙ ሰዎች ይታዩኛል። እጮሃለሁ፣ ግን የሚረዳኝ የለም። ያየዋል፣ አይረዱንም። ማንም የሚረዳን የለም። ጩኸቱ ከዚህ ሰማይ ይደርሳል። እጅግ ከፍተኛ የሆነ ጩኸት፣ ከፍተኛ የሆነ ፍራቻ። ምን ላድርግ? ወንድሜ ተበላ፣ ወንድሜን እሱ ጋር ለመድረስ አልደርስም። የዛን ቀን በማድረገው ትግል ይሄ እንደዚህ ተከፈተ፣ ይሄ እጄ የታሰርንበት ይሄ በጣም ትልቅ ቁስል በዚህ ደርስ ይታያል።
እስካሁን ድረስ አለ ጠባሳ።
አዎ፣ ትልልቅ ቁስሎች ሆኑብኝ በዛ ውስጥ የታገልኩት ትግል እና በዛ ትግል ውስጥ ሮጣለሁ። እሱን ለማውጣት በምታገለው ትግል ሳልደርስበት መጨረሻ ላይ ተስፋ ወደ መቁረጥ ስደርስ ቀና ስል የቅዱስ ጊዮርጊስ ምስል ውልብ ሲል ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ እያልኩት ልክ ሶስተኛው ላይ ልክ ወንዝ የሚመስለው ነገር በጦሩ እንዲህ ሲለኝ አዞረኝ። ካለሁበት position በአካልም ነው ዞሬ ያገኘሁት ራሴን ጸበል ውስጥ። ወደ ምስራቅ ነበርኩኝ እኔ በትግል እየዞርኩ ነው። ልክ አዙሮኝ ከነ አካሌን ያዞረኝ። ልክ ያንን አዙሮኝ ወንድሜን ውጣ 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 እያልኩት ወንድሜን ወደፊት ሳወጣው ልክ ወንድሜ ወጥቶ ጸበሉ ቦታ ቁጭ ማለቱን ሳይ 50 50 ሆንኩኝ። 50 50 ስሆን ያን ጸበል ላይ ወንድሜ ቁጭ ብሎ አየሁት። ዳነ፣ ወጣን፣ ቅዱስ ጊዮርጊስ ወጣን ወጣን ስል እኔም ራሴን እዛው ጋር በአካል ሶስተኛ ደግሞ ነፍሴን በአካል ማየት ጀመርኩኝ። በአካል እዚህ ጋር እኔን የሚመስል አንድ አካል እኔና ሶስት ሆነን አየዋለሁ። እንዴት እንደምገልጽልህ አላቅም። በአካል እያየሁት ወንድሜም መውጣቱ ሰማዕቱ እኛ ላይ ያደረገውን ድንቅ ማሰብ ጀመርኩ እዛው እያለሁ። ይህ ሲሆን ግን የሚገርም ነገር ሁሉም ጸበልተኛ አልቆ ከበው የሚጠብቁት እኔን ነው። ሁሉም እስር አልተመለስኩኝም።
ቶሎ አልነቃህም?
ይህ ሁሉ የማደርገውን ትግል የቆሙት ከጎን ያሉት አብሮኝ የገቡ ጸበልተኞች ነበሩ። ከጉዞ የሄድን ጓደኞች ነው። ሁሉም ቆመው እየጠበቁ ነው አትንኩት ተብሎ። ያ ሁሉ ነገር ሲያልቅ ሰዓቱም ረጅም ሰዓት ነው የቆየ ነው። ከዛ መጨረሻ ላይ 50 50 ሆኜ ሳይ ራሴን የሚያክል ራሴን የሚመስል እንዲህ በአካል አየሁት። ግን ይገለምጠኛል። እኔ አይደለሁም እላለሁ፣ ራሴን አየዋለሁ። እኔ አይደለሁም ራሴን አያለሁ። 50 50 ሆኜ በደንብ እያወቅኩ እያወቅኩ እየተገላመጠኝ ጥልም ብሎ እሱ ሲጠፋ ነፍሴ ከስጋዬ ውስጥ ሲገባ ደግሞ አያለሁ። ሲቀላቀል በደንብ አያለሁ። አይቼ እስከዚህ እስከ አፍንጫዬ መጨረሻ እስከ ከንፈሬ መጨረሻ ነፍሴ ግብት ስትል አይኔን ገለጥኩኝ ሙሉ በሙሉ።
እሺ።
እና ወደ ራሴ ስመለስ ያለሁበትን ጸበል ውስጥ ነው። ያ የነበርኩበት ወንዝ የት ሄደ ብዬ ፈልገዋለሁ። ሳይ ጸበል ውስጥ ነው። ጸበሉ ያው እንደሞላ ሞልቷል። ከዛ እግዚአብሔር ይመስገን መኖሬን መመለሴን ሳስብ ራሴን መቆጣጠር አቃተኝ። ከዛ ዓለም ውስጥ ሳይ ራሴን በአካል አገኘሁት። እግዚአብሔር ይመስገን በቃ አልኩኝ፣ ያለቀስኩ ጭንቅላቴ ራስ ምታቱን ከዛ በኋላ ያለውን ነገር ታውቀዋለህ። እግዚአብሔር ይመስገን የሰኔው ይህንን ድንቅ ተአምር አየሁኝ። ለአባቶች ለአንዳንድ ሰው ጠየቅኩኝ። እናም ካላችሁበት መከራ ሰማዕቱ ደርሶላችኋል፣ አንተንም ወንድምህንም ከዛ መከራ ውስጥ አውጥቷችኋል፣ አሁንም ይቀጥላል፣ በርታ ብሎኝ አንዳንድ ነገር ምክር ከነሱ አገኘሁኝ እና ወደዚህ መጥቼ ያየሁትም ነገር አሰብኩት። የነበርንበት አስቀያሚ ህይወት ነበር። በሰማዕቱ ፊት ነው የምናገረው።
በጣም አስቀያሚ፣ እንዴት እንደምነግርህ አላውቅም። ትሰራለህ፣ ትበላለህ፣ ትጠጣለህ፣ ሁሉ ነገር አለ። ግን የማትወጣበት አዘቅት ውስጥ ታውቃለህ። ከቀን ወደ ቀን በሱስ እየጠፋን እየሰመጥን እየሰመጥን እና ከሁሉም ወንድሜ ደግሞ የሚያሳስበኝ በእንደዚህ አይነት ህይወት ውስጥ የነበረ እሱ ነበር እና በመሀል ተኮራርፈናል ከእሱ ጋር እዚሁ አለ አይደል የቤተሰቤ ጋር፣ ግን እሱን አሳየኝ። ምናልባት ከእሱ አብልጬ የማያቸው ወይም የሚመስላቸው አሉ ወንድሞች፣ ያው ቤተሰቡ ስትኖር ስትቀራረብ አለ አይደል አንደኛው አንደኛው የተጣላሁትን ነው እሱን አሳየኝ። እሱ ከዛው ስለ እሱ የሱ ህይወት ሳስበው ለካስ በእኔ ተመሳሳይ ህይወት ውስጥ ያለ ነው፣ ግን እንደሚያወጣልኝ አሳይቶኛል። የቀን ጉዳይ ነው፣ የጊዜ ጉዳይ ነው። ወዲያውኑ ለሱ ይቅርታም ወይም ምንም አላስፈለገኝም። ቀጥታ የደወልኩለት፣ ተጠንቀቅ፣ ከዚህ በኋላ ሰማዕቱ ይሄን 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 አሳይቶኛል፣ ካለህበት ውጣ፣ በህይወታችን መቀየር አለበት ብዬ ከእሱ ጋር አወራን። እሺ ያለ እግዚአብሔር ፈቅዶ የሚገርም ነገር ከዛ በኋላ አንድ ቀን ነው የምነግርህ፣ መጣው የነበርኩበትን ህይወት አንድ ቀን አልተመለስኩኝ። ዛሬ አመቱ ሊመጣ ነው ሰኔ።
ታውከው በቃ።
ያ ወጣ ያልኩ ገልምጦኝ የሄደው ወጣ፣ ተነቀለ ተነቀለ። ሰማዕቱ ክብሩን ይውሰድ።
አሜን።
አንድ ቀን ነው የምነግርህ። አንድ ቀን ከጓደኞች ጋር ተለያይቼ አንድ ቀን መጠጥ ቤት ሳንገባ ውለን ማደር አይታሰብም፣ አይታሰብም።
ከዛ በፊት የነበረ የቀድሞ ህይወት ማለት
አይታሰብም። ከዛ ግን ስመጣ ፍጹም በፊት የሆነ ሰዓቱ ሲደርስ የሚያቁነጠንጥ፣ የሚያዛጋ፣ የሚደወልልህ ወዲህ በቃ እንዴት እንደምነግርህ ታውቀዋለህ። ምናልባት በዛ ውስጥ ብዙ ሰው ምስክርነትም ትሰማለህ ብዬ ባታደርገው እንኳን እና ከዛ ቀን በኋላ ግን ያ ህይወት የለም እኔ ላይ። በማግስቱ እንዴ እኔ ነኝ መጥቼም ያ እንደዚህ ውስዋስ የሚሆነው ወዲህ ወዲህ የለም። በረከት እንደዚህ አይ ቆይ ትንሽ ጸበል ላይ ነኝ እንደዚህ እነዛንም ሰዎች ሰማዕቱ ራሱ አቆማቸው። ከዛ ስወጣ ቆመ፣ ታሪክ ተቀየረ። በቀን 30 ጊዜ የሚደውልልህ አንድ ቀን አይደውልልህ፣ በአመት ውስጥ አይደውልልህ። አሁን ፍጹም እኔ ወደዚህ ተመልሼ ስደውልለት እንሂድ ሊለኝ ነው ጸበል ብሎ ካሰበ አያነሳም ስልክ። የዚህን ያህል ሰው ይርቃል። እግዚአብሔር ይመስገን። ከዛ በኋላ ግን በእግዚአብሔር ቸርነት 90% በሚባል ሁኔታ ገዳም ነው ያሳለፍኩት እስከ ዛሬዋ ቀን የምነግርህ። ከዛን ቀን ጀምሮ አለማጋነን በምክንያት ካልሆነ በስተቀረ ከሰማዕቱም በኋላ አሁንም እዛ ሄጄ ያው የሚቀጥለው ላይ ሳልገባ እዛ ቢያንስ 3 ወሩን ያህል 4 ወሩን ከጸበል አንድ ቀን ርቄ አላውቅም። ግሸንም የተለያዩ ቦታዎች ባሉት ደብሮች እሄዳለሁ። ባለኝ ጊዜ በጠቅላላ ሙሉ በሙሉ total ፊቴን ወደዛ ነው ያዞረው። እግዚአብሔር ታሪኬን ቀየረ። በቃ ሁሉ ነገር ፍጹም ተቀየረ።
አሁን ይሄ በጣም አስደናቂውንና አስገራሚውን ነገር ያየኸው በዛ በመጨረሻው ቀን ጥምቀት ነው።
በመጨረሻው ቀን እኔ ኪዳነ ምሕረትን እያወዳደርኩ ብያለሁ። በመጨረሻው ቀን ግን ሰማዕቱ ያንን ድንቅ ነገር በሕይወቴ ውስጥ አደረገ። ከዛ በኋላ ግን በሕልሜ የሚያሳየኝን ነገር በአካል የሚሆኑትን ነገሮች እኔ እጅግ እንዲህ ብዬ ልነግርህ አልችልም። ግን አሁን ከአዲሱ ደግሞ በሚቀጥለው ዙር በሁለተኛው ዙር ባለፈው ወረርሽኙም ተነሳ። ከወረርሽኙ በኋላ ደግሞ ረጅም ጊዜ ተዘግቶ ነበር። ልክ እንደተከፈተ የእናንተ ሚዲያ በ19 ነው በ20 ጉዞ ነበራችሁ እንደተከፈተ።
ህዳር 22 ነበር።
ህዳር 22 እናንተ ልክ እንደተጋዘጉ እኔ ህዳር 23 ደወልኩልህ። ስደ ተጉዘናል አልከኝ። ምንም ጊዜ ማባከን አልፈለግኩኝም። ቀጥታ ባህር ዳር በ plane ሄድኩኝና ከባህር ዳር ወደዛ ልሄድ ስል ደግሞ ባህር ዳር ላይ በነበረው ወቅታዊ ችግር መንገድ ተዘግቷል ተባለ ለ7 ቀን። ከዛ 7 ቀን ባህር ዳር ደርሼ ምን ላድርግ ግራ ገባኝ። ከዛ አካባቢ ላይ ያሉ ገዳሞችን ጠየቅኩኝ። ከዛ አቡነ ሐራ ድንግል አለ ከተማ ውስጥ ለምን አውደለድላለሁ?
ዘንዘልማ።
ዘንዘልማ አቡነ
ገዳመ ወህንያት።
እዛ ገባው። ሰባቱን ቀን የሚገርም ነገር በሰባተኛው በአምስተኛው ቀን የሚገርም ድንቅ ነገር እዛም ተደረገልኝ። እኔ እንደዚህ ቁጭ ብዬ በአምስተኛው ቀን አልተኛውም፣ ገደም ብያለሁ። እንደዚህ በቃ እንዲህ ከጸሎት መልስ ሰርክ ጸሎት ተመልሰን እንዲገደም እንዳልኩ ከዚህ ውስጥ እንዲህ የሆነ ነገር እንዲህ ሲሄድ ታየኝ። ከጭንቅላት ውስጥ ጥቁር ሰው፣ የሰው ቅርጽ ነው። በቃ ሰው በለው ጀርባውን ነው ሙሉ በሙሉ የማየው። ቴ አልኩኝ። ምንድን ነው የማየው? ሳየው ጥቁር እሳት፣ በጥቁረት ውስጥ መሀል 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 ወገቡ መሀል መሀል እሳት። እንዲሁም ዛሬ ቀኑ 11 ነው አይደል?
ቅዱስ
አቡነ ሐራ ድንግል ናቸው።
ከቅዱስ ያሬድ ጋር ነው መታሰቢያ በዓላቸው።
ዛሬም እንግዲህ ለእሳቸው ምስክርነት እንኳን ማበቃኝና በዕለተ ቀናቸው አገጣጠሙት።
አሜን።
ከዛ ጀመረልኝ እንደ እሳት ነዶ ጀርባው ፍም መስሎ ዞር ሲል እንደዚህ ከጎኑ የአህያ ቅርጽ ነው ያለው ፊቱ። ጸበሉ መቋቋም እንዳልቻለ እንደነደደ በአካል ታይቶኝ።
በጣም እኮ ነው የሚያስደንቀው የአቡነ ሐራ ድንግል ጸበል።
በእውነት እጅግ ስጠመቅ በየቀኑ ቀስተ ደመና ዙሪያን እንዲህ እየከበበ እየተሽከረከረ ነው የምትጠመቀው በቀስተ ደመና። በዛ እጹብ ድንቅ ከዛ ስትወጣ የሚሰማ ሰላም፣ የሚሰማ ደስታ እኔ እንደዛ ተሰምቶኝ አያውቅም። እውነቴን ነው የምልህ፣ ያ ደስታ የትኛውም ጸበል ውስጥ ተሰምቶኝ አያውቅም። እጅግ ደስ ልክ ከላይ ነው የሚወርደው ርዝመቱ።
ከሄዶም ገነት የሚመጣ እኮ ነው የሚመስለው።
ጊዜው ማረነ ክርስቶስ በቃ አላቅም፣ እጹብ ድንቅ ነው የሆነብኝ። ታዲያ ያንን መቋቋም ያልቻለ ያ ክፉ አጋንንት እዛውም እዛው መታረድ ጀመረ። ልክ በሰባተኛው ቀን መንገድ ተከፈተ ሲባል በዛው ወደ ሰማዕቱ ቅዱስ ጊዮርጊስ ጉዞ አደረግኩኝና እዛ ቆየው። እዛ በአጠቃላይ 2 ወር ከ15 ቀን ወደ 75 ቀን የቆየሁት፣ በጣም ረጅም ጊዜ ቆየው። ተገናኝተናል ከአንተም ጋር።
ተገናኝተህ ነበር። የተወሰነ በቃ ላናግርህ ሞክሬ እዚህ ቦታ ላይ የምገልጸው አይደለም ብለህ እንግዲህ አዲስ አበባ ስመጣ አስቤበት ያለኝን ነገር ጨርሼ ከሰማዕቱ ጋር የሰማዕቱን ፍቃድ ጠይቄ ከሰማዕቱ ጋር ተነጋግረን እንግዲህ ከዚህ ሲበቃኝ እመጣለሁ፣ በዚህ ሁኔታ መናገር አልችልም ብለኝ የተወሰነች ቪዲዮ ይችን ቆይታችንም እዛ ማሳያ ትሆናለች ብዬ ወስጃለሁ።
እሷን ቪዲዮ ወሰድክ። እዚህ መቆየትህን ማሳየት የሚችል ትንሽ ቪዲዮ እንስራ ተባብለን እሷን ቀረጽንና በዛ ተለያየን። የዛኔ ስንገናኝ 36ኛ ቀን ነበር አስታውሳለሁ። 36ኛ ቀን ነበረ እና የዛኔ በእንደዛ ሁኔታ ላወራውም አልችለው እጅግ ብዙ ነገር፣ በጣም ብዙ ነገር ነበር ከዛ በፊት።
የሚገርም ነው።
እና የሚገርም ነገር ሁለት ነገሮችን
በነገራችን ላይ ደግሞ እኮ ፍራቻም አለ። አሁን ልክ ዛሬ ተናግረህ ነገ ደግሞ እዛው ምቆይ ከሆነ እንደ ምን የሆነ ጥፋት አጥፍቼ ይሆን
አውርቼ ይሆናል ወይስ እኔ አሁንም ድረስ አትታዘበኝና እኔ በድምፅ ወይም መስክርልኝ ይበለኝና ወይም እኔ ፍቃዱ ይሁን እንጂ እኔ ደፍሬ ስለሱ ማውራት አልችልም የሚል በጣም ብዙ እንዲሁም እዚህ ከመጣሁ በኋላ እንድመሰክር እኔ እውነት ለመናገር እንድመሰክር የተነገረኝ ወይም ያየሁት ነገር የለም። ግን ምንድነው ከእናንተ አሁን እዚህ ከመጣሁ በኋላ የተለያየ ቪዲዮዎችን ሳይ አንድ ልጅ እንዴት የስላሴ መንበር ዙፋን አይተህ እንዴት ዝም አልክ ተብሎ ድጋሚ ሲገባ የተቀጣ ልጅ አለ። በቅርብ ነው የተለቀቀው የሱ ቪዲዮ።
በቅርብ እንትን ኳስ ተጫዋች የነበረው ልጅ።
አዎ ጎበዝ። ስለዚህ እሱ ልጅ ሳይ እንዴ እንደዚህማ ከሆነ እኔ ያየኋቸውን ከ1 እስከ 10 ብዬ አሁን ወረቀት ላይ ጽፌ ጨምቄ ይዣለሁ። እና ከዛ ውስጥ እንግዲህ እውነት ለመናገር በቆየሁባቸው ቀኖች ወይ ያልተሰወርኩባቸው ወይ ያላየሁባቸው ቀኖች የሉም እውነት ለመናገር። እና ምን ተሰምቶኛል መሰለህ፣ አንዳንዴ እዛ ካሉ ጓደኛዎቼ ጋር አንዳንድ ነገር ስናወራ አንዳንዴ የማያዩ አሉ በስውር የሚደረግላቸው። እዛ ገብተህ ግን ሳልፈወስ ሳይሰራልህ ወጣ የሚባል ነገር የለም። እንዳታይ ግን አቅምህ የማይፈቅድ ከሆነ ብቻ ላታየው ትችላለህ። ብዙ ልጆች በጣም ብዙ አውቃለሁ። እዛውን ብዙ የአእምሮ ችግር ያለባቸው ከተለያየ አገር የመጡ በጣም ምንም ማገናዘብ የማይችሉ መጀመሪያ ጭንቅላታቸው እስኪሰራ ድረስ በስውር ነው የሚሰሩት። ያልተሰራ ጭንቅላት ምን ሊይዝ ይችላል?
ምንም አይዝም።
ስለዚህ እነሱ አንዳንዴ ትንሽ ወደ ራሳቸው ሲመለሱ እኔ አልተሰወርኩም አላየሁም ይላሉ። ግን አብረን ስለምንሆን የምንረዳዳው ነገር አለ። ስትነጋገር more የተሻለ ነው። አንዳንዴ እንዲሁም መነጋገር ያየውን ነገር መናገር እንደሌለብህ ይሰማኝ ነበር። ግን ስትነጋገር ነው የበለጠ የሚገለጽልህ አይተህ አይገባህም፣ ከህሊና በላይ ነው። ግን ሰው ሲያስረዳ፣ ከአንተ የተሻለ ሰው ደግሞ ስታይ፣ ከአንተ የተሻለ ደግሞ የተደረገለትን ስታይ የተወሰነ ነገር ትረዳለህ። እና እነሱ አላየንም ሲሉና እኔ ሳይ ለእኔ በጣም የተደረገልኝና እኔ የተወደድኩ ያህል እየተሰማኝ የመታበይ ስሜት አታውቀውም፣ የመታበይ ስሜት ይሰማሃል። ገብቶሃል? እና አብረን እያወራን ወይ እንዲህ ገብቶ ሳይ ምናምን እልና ለራሴ ደግሞ ዞር ብለህ ደግሞ እኔ ማን ነኝ ብለህ ደግሞ ታስባለህ። ማንም አይደለም። ሁሉም በእግዚአብሔር ፊት ልጅ ነው። ለሁሉም ግን እንደየአቅሙ ሊደረግለት የሚችለውን ነገር፣ ሰማዕቱ ሊሰራ የሚችለውን ነገር፣ እግዚአብሔር ሊሰራ የሚችለውን ስራ እስኪሰራ ድረስ እንጂ ሁሉም ልጅ ነው በእግዚአብሔር ፊት። እና ይህ ነገር ግን አሁንም ለዚህ ይህን ለሚከታተሉ ሰዎች እዛ መልካም የሚዩ አዩ መታበይ በራሱ አንድ ጥፋት፣ ይህ ጥፋቱ አንዱ መንገድ ስለሆነ ባለመታበይ በፍርሃት እዛ ቦታ አልፈራም የምትልበት ምንም አይነት ሁኔታ የለም። ማንም ይፈራል፣ ማንም ይንቀጠቀጣል። ማንም ምንም ምንም እኔ እንጃ አገሌ ብለህ እንግዲህ ያ ሁሉ ወር ስቆይ ብዙ ጸበልተኞች አይቻለሁ። ዛሬ ገብተህ ለነገ ትንቀጠቀጣለህ።
እውነት እንደው ቃል አጋኖ ተጠቀምካት በለኝ እንጂ ያው ከፍርሃት ስሜት የተነሳ እንደው ሄዶ ያዩት ሰዎች ያውቁታል። እኔ በቃ ጸበሉ ሊደርስ አካባቢ ማለት ያለ ሰውነት ውሃ ይሆንና በቃ እንደዚህ ማለት የምትፈራበትን ሁኔታ መግለጽ አትችልም። ሰውነት ይፈራርስና በቃ ውሃ ትሆናለህ። በዛን ሰዓት ወይ አንድ ጊዜ ወይ ሁለት ጊዜ ያንን ልክ የሚወጣውን መዓዛ ሽታ ከሳብክ በኋላ ትሰወራለህ። በቃ አሁን ይህንን ማስረዳት እውነት ለመናገር ለሚረዱትም ሰዎች አሁን እኔ እንደዚህ መሀል መሀል ላይ የምገባባቸው ነገሮች ምንድን ነው፣ ሰው የውስጡን ሲነግሩት የኮረኮሩትን ያክል ይስቃል የሚባል ነገር አለ። ልክ እንደዚህ ሰው ሲያወራኝ ስለምንግባባ ነው ማለት እኔ ያየሁትን ነገር ወይ ደግሞ የሆንኩትን ነገር ሰው ሲነግረኝ የሆነ ተናገር ተናገር ይለኛል። እና አንዳንድ ጊዜ ሰዎች በቪዲዮ ሲያዩ የሚመሰክረው እሱ አይደል እንዴ እሱ ያውራ የሚል ሰው አለ። ግን ለምን በቃ ነገሩ የበለጠ ይሄ ሁሉም ሰው ጋር የሆነ ነገር አሁን አንዳንድ ሰዎች comment ሲጽፉ እውነት ነው በቃ ይሄ ደግሞ በቃ የኔን ስሜት ብሎ የሚገልጽ ሰው አለ እና በጣም ያስገርማል። በዚሁ አጋጣሚ አንድ ጥያቄ ገብቼ ልለፍ። በዛን ጊዜ አምስቴ ተጠምቀን ኪዳነ ምሕረትም ጊዮርጊስም ላይ ብዙ ነገር አይተህ ብዙ ነገር ተደርጎልህ ነገሮችም ከመጣህ በኋላ እዚያ ያየሃቸው ነገሮች ተፈጻሚነትን አግኝተው በሁለተኛ ታዲያ ምን ቀረኝ ብለህ ሄድክ?
እንዴ እጅግ ብዙ ነገር ከዛ በኋላ እንዲሁም ህይወትህን የምታውቀው ከዛ በኋላ ነው። ምናልባት አንዳንዴ መንፈስ ሰዎች እንዲሁ ዝም ብሎ በአንዴ ውልቅ ብሎ መሄድ ነገር አይደለም። እውነት ለመናገር ብዙ ከዛ በኋላ ብዙ የተረዳሁት ነገር አለ። ከዛም በፊት ደግሞ ትንሽ መንፈሳዊ ነገሮች ላይ በመሀል ጠፋው እንጂ ትንሽ ይሄድ ነበር። በመሀል ነው የተቋረጠው። እና መንፈስ እንዴት ነው አንዳንድ ትላልቅ መምህራኖች ሲያስተምሩ ምናልባት ሌሎች ላይ ይቀበሉት ይችላል። ለእኔ መምህር ግርማ ለእኔ ትልቅ ምሳሌ ትልቅ መምህሬ ናቸው። ያ ማንም የማመን ያለማመን መብቱ ነው።
እሱ
ገብተዋል። አንድ የግለሰቡ
እንደየአመለካከቱና እንደየአቀባበሉ መውሰድ ይችላል።
እሳቸው ብዙ ስለ መንፈስ አሰራር ብዙ ነገር ተምሬያለሁ። በጣም ብዙ። እግዚአብሔር እድሜና ጤና ይስጣቸው።
አሜን።
እና ከእሳቸው ከተረዳሁት አንጻር አንዳንዴ መንፈስ ማለት እንደ ጃኬት፣ አንድ ጃኬትን ታወልቃለህ፣ ቀጥሎ ቲሸርት፣ ቀጥሎ ፓካውት፣ ጫማ፣ ካልሲን እንደምትለው ተራ በተራ ነው የሚወልጠው። እና ይህንንም ደግሞ በመጽሐፍ ቅዱስ ለማስረገጥ ምናልባት መጽሐፍ ቅዱስን የዚህን ያህል ጥልቀት ባይኖረኝም በዚህ ግን ክርስቶስ ለሐዋርያቶቹ ይሄ መንፈስ እኛ ማስወጣት አቃተን ሲሉት ይህንን በጾምና በጸሎት ነው ብሎ ክርስቶስ ይላቸዋል። ሐዋርያቶቹ ለእኛ ማስወጣት ለምንድን ነው ያቃተን ብለው አሉት። አያርን ከአንዱ መንፈስ አንዱ መንፈስ ይርቃል፣ ከአንዱ መንፈስ አንዱ ይለያል ማለት ነው።
ማርቆስ 9:29 ላይ።
ጎበዝ፣ ጥቅሱን እንደ አንተ አጅበኝ። እና ከዛ አንጻር እነዚህ አይነት ነገሮች ስለነበሩ እኔም ገባኝ። የመጀመሪያው ነገር ሄደልኝ አውቀዋለሁ። ያን በሚገለጥ በሚታይ አንተ አንድ ነገር ዛሬ ምሳ ሳትበላ የማትውል ልጅ ከሆንክ ነገ ያለ ምሳ ከነገ ከቀጠልክ የሆነ ነገር ልዩነት አለ ማለት ነው። ሳልጠጣ ማላድር ልጅ ያለኔ አስፈላጊ እንዳልሆነ ሙሉ በሙሉ በአንድ ዙር እንግዲህ አስበው፣ 4 ቀን አይደል 5 ቀን በአንድ ዙር የትኛው ሰው ነው እስኪ አንተ ከሱስ ስንት ነው ከማገገሚያ እድሜ ዘመናቸው የሚያልቀው በኢየሱስ ማዕከሉ ሱስ ማገገሚያ ተብሎ የምታያቸው ብዙ የምናውቃቸው ነገሮች አሉ። ከእንደዛ ከአሜሪካ እዛውን ከአሜሪካን ከካናዳ ከምን ከሱስ ማገገሚያ ወደዚህ መጥተው እዛ ጸበል ላይ እያገገሙ እየዳኑ ያሉ ብዙ ልጆች አሉ። Still አሁን ድረስ በአካልም አውቃቸው ብዙ። ስለዚህ እዛ ግን በዛ የነበረው እውቀትና ሳይንስ ሊያድናቸው አልቻለም። ያ ሳይኮሎጂ እውቀት ያ መንፈስ ሊያስወጣው አልቻለም። እና ታዲያ እኔስ በየትኛው እውቀቴ በየትኛው ጥበቤ ነው በአንድ ሳምንት በአንድ ጉዞ ያ ነገር ከላይ ላይ ሲነቀል ልዩነት አላገኘውም አልዳንኩም ማለት ትችላለህ? ከዚህ በላይ መዳን የለም።
አይቻልም።
እና ይሄ የመዳኔ አንዱ ማረጋገጫ ሆነልኝ። በሚቀጥለው ነገሮችን አስተካክዬ እሄዳለሁ። ወዲያው በፍጥነት ነበር ያሰብኩት። እንዲሁም ባህር ዳር ደርሼ ነው የተመለስኩት። ወረርሽኝ ገባ ተብሎ በጉዞ እንዳናንተ እንዳልጠብቅ በጣም ሰፊ break ነበረ። ስለዚህ አልጠብቅም አልኩና ባህር ዳር ሄድኩኝ። ባህር ዳር ስደርስ ወረርሽኝ ገብተዋል፣ መንገድ ተዘግተዋል ተባለ። 2 ቀን አደርኩኝ ይከፈት ይሆን ብዬ። ከዛው እንደማይሆን ሳቅ ተመለስኩና እዚህ ኤርቱ
አርቶ አርሴማ።
አርቶ አርሴማ እዛ አንድ 3 ሳምንት ነው 2 ሳምንት 18 ቀን አካባቢ እዛ ቆየሁኝ። በዛ ተመልሼ ከዛ እሱም አልተከፈተም ተባለ። ረጅም ጊዜ ቆየ። እኔ በተለያዩ ገዳማቶች እየዞርኩ ቆየሁኝ። ብዙ ትግሎች ቀጠሉ። ልክ እንዳልኩ ሁለተኛው ልክ እንደተከፈተ አንድ ቀንም አላባከንኩም። አንድ ቀንም አላባከንኩም። ጉዞ ወደዛ አደረኩኝ። ያንን ጉዞ ላይ እንደነገርኩ አቡነ ሐራ ድንግል በስሎ ነበረ መንፈሱ። እንደነገርኩ ቅድም እንደገለጽኩት ያ የበሰለው መንፈስ እግዚአብሔር ሲፈቅድ በዛው ተገላገልኩት። ቀጥዬ ወደ በርሜል ቅዱስ ጊዮርጊስ ሄድኩኝ። የበርሜል ቅዱስ ጊዮርጊስን አሁን አንድ ሁለት እያልን ደግሞ የአሁኑን የመጨረሻው የህዳሩን ጉዞ አሁን አንድ ሁለት እያልን
የ2016 የህዳር የመጀመሪያ በርሜል ቅዱስ ጊዮርጊስ ከሐምሌ 7 እስከ ጥቅምት 13 ድረስ በወረርሽኙ ምክንያት ቆሞ ከጥቅምት 13 ጀምሮ አገልግሎት እንደሚሰጥ ተነግሮ በሚቀጥለው ወር ላይ ህዳር 23 ጀምሮ ወደ በርሜል ቅዱስ ጊዮርጊስ ያመራህባቸውን የበርሜል ቅዱስ ጊዮርጊስን ድንቅ ስራ ከቁጥር 1 ጀምርልኝ።
ከቁጥር 1 ስጀምርልህ፣ እሺ፣ እዛ በሄድኩኝ በአምስተኛው ቀን ነው። አምስተኛው ቀን ድረስ ስጠመቅ ማለት ነው። ምንም ገባለው እጅግ በብዙ ጣር በብዙ ስቃይ ውስጥ ነው። በጨለማ ውስጥ እየተርመሰመሰ በምታየው ነገር አለ አይደል? ምንም በማይገለጥ በዛ ሁኔታ ውስጥ አሳለፍኩኝ። ልክ ከአምስተኛ ቀን ጀምሮ ነገሮች መገለጥ ጀመሩ። ልክ በአምስተኛው ቀን ገብተን ያው የእስር ሁኔታዎች እንደምታውቀው ሁኔታዎች ተከናወኑ። ገባን፣ ታሰርን። ልክ ጸበሉ ሲመጣ ያለው ፍርሃት እንደምታውቀው ነው። ከዛ በኋላ ልክ ጸበሉ ነው ተሰወርን። ልክ ሰኔ ላይ መጀመሪያ ባየሁት አይነት አወሳሰድ መወሰድ ጀመረ።
በዛው በጎርፍ መንገድ ነው።
በዛው በጎርፍ መንገድ ቀጠለ።
እሺ።
ስቃዩን እንዴት እንደሚገለጽ ስለማይታወቅ በቃ እኔም እንደማንኛውም ምዕመን በቃ ቃል የለኝም ነው፣ ሌላ ቃል የለንማ። ለዛ በዛ ስቃይ ውስጥ ስተራመስ ቆይቼ መጨረሻ ላይ ልክ 50 50 ሆኜ ማስተዋልና መገለጥ ጀመረ፣ የማየው ነገር ማለት ነው። ልክ ስገልጽ ከጀርባዬ ላይ ልክ vibrator የተገጠመበት ሰው አለ አይደል? Vibrator ይጮሃል። እዚች ጋር የሚጮህ ነገር አለ። ከፊት ለፊቴ ልክ እንዲህ ፕሮጀክተር እንደዚህ ካንተ ወደዛ፣ አሁን ፕሮጀክተር ከኋላ አይደለም ወደፊት የሚበራው፣ ከዛ ፊልምህን እንደዚህ ታያለህ። እና ዛፎች ላይ የተቆራረጠ ነገር ማየት ጀመርኩኝ፣ ምስሎች። ግን ያለው ጣር ያለው ስቃይ ከምነግር በላይ መግለጽ አይቻልም። ልክ የዛን ቀን ወደ ራሴ ስመለስ ይሄ ወገቤ ለሁለት ተከርቷል። ምላሴ እንዲህ ተቆርጧል፣ ተከርትፎ በጥርሴ ማለት ነው። ደሜን እየተቀበሉልኝ ነው እንደዚህ።
ልክ ቆርጠኸው?
ቆርጬው።
እሺ።
ያለው ስቃይ ያለው መፈራገጥ ከፍተኛ ከመሆኑ የተነሳ ደሜን እየተቀበሉልኝ ነው። ላበላቡኝ ይጠርጉኛል። ልክ ወደ ራሴ ተይዣለሁ። ሶስት አራት ሆኖ አስጠማቂዎቹ እግዚአብሔር እውነት ጉልበታቸውን ይባርክላቸው።
አሜን።
እውነት በጸጋ በበረከት ይጠብቃቸው ሁሉንም። ስለነሱ ቃላት የለንም እኛ ልነካ
በጣም እድለኞች ናቸው።
በእውነት እንዴት ያለ መጠየፍ አላቅም። ማንም የማያደርገውን ነገር ነው። አክታን ምንህን እዛ ጋ ያንን የእነሱም ቃል የለኝም እና እግዚአብሔር ይባርካቸው። እና ይህ በሆነበት ሁኔታ ያ ደም እየተቀበሉልኝ ይሄ አንዱ አይኔ የኔ አይደለም፣ ሌላ አይን ስጋ ተለጥፎበት ነው የሚመስል ደፍርሶ። በዛን ቀን ሶስት ነገር ሆነ ማለት ነው። ወገብ የተቆረጠ፣ ምላሴ የተከረተፈ፣ አይኔ ደም በደም። ስወጣ መቆም አልችልም። በድጋፍ ነው የወጣሁት። እንደዛ እያልኩኝ ለ15 ቀን በምርኩዝ መመላለስ ጀመርኩኝ።
እዛ በቃ ወገብህ ተሰባበር፣
ድቅቅ ድቅቅ፣ በቃ ይሄ የለም አልኩ። ቅባ ቅዱስ ምናምን እየተጠቀምኩ ለዓይኔ መመላለስ ጀመርኩኝ። እግዚአብሔር ይመስገን ከቀን ወደ ቀን ከቀን ወደ ቀን ለውጥ እየመጣ እየመጣ የተሻለኝ ሄደ። እግዚአብሔር ይመስገን። ከዛው ደግሞ በሁለተኛው ቀን እንዳልል በመሃል 10 ቀን የሚያክል gap ኦች አሉ። ተመሳሳይ ሂደቱ እዛ ውስጥ ቀጥሏል። እገባለሁ፣ ያ ጎርፍ ያ ነገር ሁሌ ያለ ከጀርባዬ ላይ vibrator፣ እኔ የምነግርህ ነገር እኔ እንጃ አላቅም። እሱም vibrator ሁሌ በሚሰማኝ ድምፅ ነው እሱ በሚሰማኝ አካሌ ላይ በሚንቀጠቀጥ ልክ vibrate እያደረገ ልክ ሲያልቅ ከዚህ ጋር ይቆማል። ልክ ጸበሉ አልቆ እኔ ወደ ራሴ ስመለስ ይሄኛው አልቆ ሲቆም ይታወቀኛል፣ አውቃለሁ። ወደ ራሴ ተመልሼ ማለት ነው። እና በሁለተኛው ደግሞ ከፊት ለፊታችን ቅዱሳን ስዕሎች አሉ አይደል? የተክልዬ፣ የቅዱስ ሚካኤል፣ የመብርሃን፣ የሰማዕቱ የቅዱስ ጊዮርጊስ እና የቅዱስ ገብርኤል አምስቱም አሉ ምስሎቹ። እና ከስር የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅለቱ አለ። ስንወጣ የምንሳለመው ስዕል ማለት ነው። እና የሚገርም ነገር ልክ ስውር እንዳልኩ እዛው ነው የተመለስኩት። እማየው ተሰውሬ ምስሎቹን ምስሉ እየተንቀሳቀሰ ዘንዶውን ቅዱስ ጊዮርጊስ እንዲህ በጦር ሲወጋ አየዋለሁ ምስሉ ላይ በደንብ እያየሁት ማለት ነው። እና እኔ ደግሞ ከዛው ልክ ወደ ራሴ 50 50 ተመለስኩ። ያው እያሳጠርኩ በጣም ረጅም ብዙ ስለሆነ።
ምንም ችግር የለም። በምትፈልገው መንገድ እግዚአብሔር በቀበለህ መንገድ ግለጸው።
እሺ፣ እንደዛ እና ያንን ሲጠቀጥቀው ያለው ልክ 50 50 ሆኜ ስመለስ እሱ እየወጋው ነው። ስዕሉ ይንቀሳቀሳል። በደንብ አያለው፣ በሚገርም ሁኔታ ያለው ስዕሉ ነው እኔን ነው። እዚህ ጋር ግን ይሄ vibrator ኡ ሁሌም የሚገርም ነው የምነግርህ። በቃ እንደዚህ እና እሱ ሆኖኝ ስወጣ የሚቀለኝን ስሜት ልነግርህ አልችልም። ማሳጅ ተደርገህ እንደ መውጣት በጣም በትልቅ አሁን አሉ የእጅ vibrator ኦች ለጀርባ የሚሸጡ፣ ልክ በሱ vibrate የምትደረግ ነው ይመስለኝ። ከዚህ ላይ ግን ደግሞ ሌላ የሚጮህ አለ። ለእኔ የሚገባኝ እዚህ ጋር ይጮሃል፣ እዚህ ጋር vibrate ተደረጋለሁ። ነፍሴ ደግሞ ወጥታ ምስሉን ታያለች ተፋጣ እና ያንን እያየው ይወጓል። ከዛ ወደ ራሴ ተመልሼ ሊያልቅ ሲል ሰማዕቱ ጨርሰው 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 ውጋው ውጋው ሲኦል ክተተው ሲኦል ክተተው እለዋለሁ። ይህን ስል የግራና የቀኝ አብሮኝ ያሉ ልጆች ያያሉ፣ ይሰማሉ፣ በደንብ ያያሉ፣ ይሰማሉ እምለውን። ዛሬ ደግሞ እንደዚህ ጨርሰው እያልክ ነበረ ብለን ስንወጣ ይነግሩኛል። እና ያንን ድንቅ ነገር አየው። እንዴት ብዬ እንደምነግር አላቅም። ብቻ ወጥቼ ቀን ሙሉ ከሰው ጋር አልቀመጥም። በየቀኑ እማያቸውን ነገሮች ሳስብ ወደ ራሴ ተመልሼ የሚደረግልኝ ነገር ከህሊና በላይ ነው፣ ከአእምሮም በላይ ነው። እና ልክ እንደዚህ የሆነ የሁለተኛውን የቅዱሳኖች ስዕል አንድ ቀን አይደለም እጅግ ብዙ ቀን በየአንዳንዳቸው ነው የምነግርህ። እና በሁለተኛው እዛው ላይ ልንገርህና በእመቤታችን አንዳንድ ቪዲዮዎች አዘጋጅቼልሃለሁ። ምናልባት ከዚህ ጋር ቀን አብረህ ከሰራኸው እሰጥሃለሁ። ከነዚህ ጋር ተያያዥነት ያላቸው ምስሎች አዘጋጅቻለሁ እና የእመብርሃን ምስል እንደዚህ ስዕል አድኖ ያለበት ክርስቶስን ታቅፋ ያለችበት ስዕል ሁሌ ተመርዟል ብዬ እኔ ለህሊናዬ አንዳንድ የተመረዙ ስዕሎች አሉ በመናፍቃኖች ተብሎ የሚወራ ነገር አለ እና ከባፎሜቱ ጋር ይሄ የሉሲፈር ምስል አለ። እጁን አንድ እንደዚህ ብሎና አንድ እጁን ወደዚህ አድርጎ እና እሱን ለማግለጽ ነው ተብሎ ይወራል ይሄኛው ምስል የእመቤታችን። እና እሱ ምስል ሳይ እሱ ምስል ጋር ቆሜ መጸለይ አልፈልግም።
ሌላ ጊዜ በአካል እያለ?
በአካል እያለ።
እሺ።
እና ሁሌ እንደዚህ አይነት ምስሎችን እጃቸውን ምናምን ምስሎችን እከታተላለሁ በባህሪ በግልጽ ማለት ነው። እና የዛን ቀን ያንን ምስል ሁሌ ጥያቄ ስላለብኝ ያ ምስል ደግሞ ፊት ለፊቴ ነው።
እዛም አለ።
በርሜል መሀል ላይ ያለው እሱ።
እሺ።
ከሰማዕቱ አጠገብና ከሚካኤል አጠገብ መሀል ላይ ያለው እሱ እና እሱን ምስል አያለሁ። ይህም እኮ ስል እሱ ነው እያልኩኝ እያሰብኩኝ ልክ ተሰውሬ ሲሄድ ስመለስ አሁንም እዛ ምስል ላይ ነው እና እጇ የእመቤታችን እጅ እየመጣ ፊት ለፊቴ ላይ ይመለሳል፣ እየመጣ ይመለሳል፣ እየመጣ ይመለሳል እያየሁት። ከዛው መጨረሻ ላይ እመቤቴ ልክ ነው አይደለም ግለጪልኝ እላለሁ። ይህን ሰውን 50 80% አውቄያለሁ። ልክ ነው አይደለም ግለጪልኝ፣ ልክ ነው አይደለም አልገባኝም፣ አልገባኝም ግለጪልኝ እያልኩኝ እንደዚህ እንዳልኩ ሁሌም ከጎን ያሉ ልጆች የመጨረሻውን ቃል ይሰሙኛል።
እነሱ ከነቁ በኋላ።
እነሱ ነቅተው ነው መጨረሻ ላይ የምነቃው። ያንን እያየው ልክ ነው አይደለም ግለጪልኝ። በቃ የዛን ቀን በጣም ግራ ተጋባው፣ ደስም አለኝ። ገብቶሃል? በጣም ግን መልስ አላገኘውም ብዬ አሰብኩኝ ለራሴ። የሚገርም ነገር እዚሁ ጋር ልቋጨውና የእሱን መልስ እዚህ መጥቼ አሁንም እንደዚሁ ቲክቶክ ላይ ስለ ስዕል አድኖች ሲያብራራ መልሴን አገኘሁት። እዚህ መጥቼ ታምናለህ? ይሄኛው እጇን እንደዚህ ማለቷ የሁለት እቱብ ድንግልናዋ ምልክት ነው። የክርስቶስ ደግሞ አሁንም ሁለት እጁን እንደዚህ ማለቱ ማለት ነው እሱ ሁለት ልደቱ ነው። አንደኛው በሰማይ ያለ እናት፣ በምድር ደግሞ ያለ አባት መወለዱ። ሁለት ልደት አለው ክርስቶስ። የእመቤታችን አንደኛ በሕሊና እጹብ ድንግል በስጋ ድንግልናዋ ነው። የዛን ቀን እዚህ እንዴት ደስ እንዳለኝ ልነግርህ አልችልም። መልሴን እዚህ መጥቼ ያገኘሁት ተረዳይ። ሌላም አንድ እንደዚህ ጥያቄ ነበር። እሱንም ጥያቄ ሰማዕቱን ሁሌ ሰዎች አየ ነው እና ባለፈው የመጀመሪያ ሰሌዳ ያየሁበት ሁኔታ አሁንም በታየኝ በደመና ውስጥ ብዬ እመኝ ነበር። አላየውም እዛ እስከመጣ ድረስ ማለት ነው። እና እዚህ መጥቼ በእል ሰማዕቱ በፈረስ በደመና ላይ ሲሄድ በግልጽ አየሁት። ምስክርነት እንዲሁም ተቀጣጥረን የቀረውበት ከኔ ጋር እሱን ሳይ አንድ ልጅ ከፊት ለፊት ያለ እኔ በጣም ሰማዕቱን እያየሁ እሱ ፈረሱ ላይ ይዘላል፣ ይጋልባል፣ ይዘዋል። ወዲህ በቃ እንዴት ነው ሰርከስ የሚሰራ ነው ይመስል ደስ እያለኝ እያየሁት ለዚህ ለማየው ልጅ ይኸው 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 ብዬ ለእሱ ሳሳየው ስውር አለ የለም። ስለዚህ በቃ ምስክርነት አልተፈቀደልኝም፣ ለሰው አልተፈቀደልኝም ብዬ በራሴ አሰብኩት። ተረዳይ?
አዎ።
እና በቃ አይ ምስክርነቱ ብዬ የደወልኩልህ መጀመሪያ ደውዬልህ ነበር ከ15 ቀን በፊት።
እሺ።
ከዛው ተውኩትና አውቄ እስኪ ሌላ ነገር ላስብ፣ ምናልባት እዚህም እግዚአብሔር ከገለጸልኝ እንድመሰክር ፍቃዱ ከሆነ አንድ ቀን እሱ ይገልጽልኛል። አንደኛ ነገር ይህንን ለምንድን ነው ከቦታው ካለ ክብር፣ ሁለተኛ ነገር ብዙዎች መስክሩም የሚባሉ አሉ፣ በድምፅም በአካልም የሚነገራቸው አሉ። እንዳለፉ ብዙ ቪዲዮዎች ላይ አለ እናንተ ጋር ምስክር። ስለዚህ ምናልባት እኔም ወይም በህልም ሊነግረኝ ይችላል እና የእሱን ፍቃድ ከመፍራት ከመጠበቅ አንጻር ነው፣ ከሌላ አንጻር አይደለም፣ ካለመዳፈር ነው። እናም ደግሞ አንዳንድ ደግሞ አይቶ ዝም ያለም ደግሞ እንደሚጠየቅ ሳቅ በቃ አይ እስኪ እግዚአብሔር ፍቃድ ይሁን ልስጥ ብዬ ነው አሁን በድፍረት መጥቼ ምስክርነቱን መስጠት የጀመርኩት። እና ሁለተኛው ይህን ይመስላል። በእርግጥ እዚህ ስዕል አድኖች ላይ የመጨረሻውም ላይ ወደዚህ ስመጣ የመጨረሻ አካባቢ የተደረገልኝ ድንቅ ነገር አለ። እሱ መጨረሻ ላይ ገልጸዋለሁ ብዬ ነው። በስዕል አድኖች በአብዛኛው ምስጠመቅ እኔ ሰው እዛ ጋር ስንገባ ሰው ቦታ ይሻማል አይደል? ዳርም ተቀመጥ መሀልም ተቀመጥ የሚሰራልህ ከሆነ የትም ቦታ ይሰራልሃል። እኔ ሁሉም ሰው እንዲያውቅ የምፈልገው ነገር በዚህ ውስጥም የተቀጣሁበት የመጨረሻው ጊዜ ደግሞ በጣም በጣም የተቀጣሁበት ነገር አለ። እዛው ጸበል ውስጥ መጨረሻ ላይ እናገረዋለሁ። እጅግ በሚያስፈራ ሁኔታ ብዙዎች ጸበል ገብተው ሁለተኛ አንገባም የሚሉበት ደረጃ ይደርሳል። እዛ እኔ የመጨረሻውን ቀን ነው ያን ያልኩት። ሌሎቹን ቀን ገባለው ፍርሃቱ እንዳለ ሆኖ በቃ አታሳየኝ ይሄንን እስክል ድረስ ማለት ነው። አታሳየኝ ሰማዕቱ እስክል ያንን የጎርፉን ብዙዎች ሲኦል የሚያይ ሲኦል ያያል፣ ገነት የሚያይ ገነት ያያል፣ በድምፅ የሚሰማ በተለያየ መልኩ አለ። የእኔ ግን የማይበትም ይሄ እጅግ ልክ ልገባ ስጀምር የሚጀምረው ተራራዎች በማየት ነው። የሚገርም በዙሪያ ያሉ በአካል ያሉ ተራራዎች አሉ አይደል? ዙሪያ ተራራዎቹ ማየት ፈራለሁ በአካል ሆኜ።
እሺ።
እና ልክ በዛ ሁኔታ ሲጀምር ያለውን ነገር እንዴት እንደሚያስፈራ ያለውን ነገር ጨምሪ ለዋሽ የምትልበት ሁኔታ በዚህ ምድር እንኳን አይደለም ጨምረ ልትዋሽ ያየኸውን ለመግለጽ የምችልበት 5% እውቀት የለንም። ካየነው 5% እኔ እንጃ አላውቅም። ይህን ብዙ ሺ ላይ እንደምትሰማው እርግጠኛ ሆኜ ስለማቅ ነው። እና በሶስተኛው ደግሞ ማለት ነው ድንቅ ነገር ነው። ልክ ገብተን እንደታሰርን የዛን ቀን እንዴት ብዬ እንደምነግርህ አላውቅም። ይሄ መጠመቂያውን በጣም ነው የማከብረው። ሳልሳለመውም አልገባም ሁሌም። ልክ እንዳልኩ ልክ ፕሮጀክተርን የሚመስል ግጥም ብሎ ተሰውሬ ማየት ሲጀምር እመብርሃን ከአንገት በላይ ያለችው የኪዳነ ምሕረት ምስል ታለቅሳለች። በደንብ ነው የማየው። እመብርሃን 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 ታለቅሻለች፣ ለእኔ ለቀስልኝ ብዬ ማለት ስጀምር ዙር ብዬ ደግሜ ሳያት የሚገርም ከዓይኗ ውስጥ የሚፈሰው የክርስቶስ ስቅለቱ ነው። ከዓይኗ ውስጥ የሚፈሰው ስቅለቱ ነው። ስቅለቱ በአፏ ይፈሳል፣ በዓይኗ ይፈሳል። የፈሰሰው ተመልሶ በጆሮዋ ይገባል። በደንብ ነው የማየው በግልጽ በጆሮዋ ይገባል፣ በአፏ ይወጣል። እና ድንቅ በቃ እንደዚህ እያየው እዚህ vibrate የምልህ የሚጮኸው ጩኸት ሁሉ እንዳለ ነው። እና መጨረሻ ላይ ትኩር ብዬ ሳይ ከስዕሏ ከፍ ብሎ ከግቢው መጨረሻ ላይ የሚሯሯጡ እግሮች ይታያሉ። የሚሯሯጡ እግሮች አንዱ አንዱን አንዱ አንዱን አንዱ አንዱን የሚያባርር። እና የዛን ቀን በዚህ ሁኔታ ነቅቼ ነው የምነግርህ። ወደ ራሴ ተመልሼ ስዕሉ ግድግዳ ላይ እያየሁት ነው የወጣሁት ከጸበል ውስጥ። ስዕሏን ከአንገት በላይ ይሄ የሚወርደዋን እንባዋን እያየው ነው ከጸበል ውስጥ የወጣሁት። ምናልባት በዚህ አጋጣሚ ለቦታው ማናቸውም ሰው ይህንን ሚዲያ ለሚከታተሉ ማስተላለፍ የምፈልገው መልእክት በእውነት ቦታውን እጅግ እጅግ ልናከብረው፣ እጅግ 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 ልንፈራው፣ በጣም ስርዓቱን ሕጉ ልንከተል ይገባል ብዬ አስባለሁ። እና ይሄ ሶስተኛው ድንቅ የተደረገልኝ ነገር ነው። እመብርሃን ምናልባት በዛ ማልቀስ ውስጥ ለእኔ የምታሳየኝ ነገር ማልቀሷን እኔን በዛ ውስጥ እየተፈወሰ እየተሰራው ያለሁበትን ነገር ከኃጢአቴም ስለ እኔ እያለቀሰች እንደሆነ ስለ እኔ እየማለደች እንደሆነ ከሌሎች አባቶች ከአንዳንድ ነገሮች ያየሁትን ስነግር የተነገረኝም ነገር ያም ሁኔታ እንዳለ።
እሺ፣ አራተኛው።
አራተኛው ደግሞ ያው የሁላችንም ይዘን የምንገባቸው ብዙ ጥያቄዎች አሉ እና እኔም እንደ ሰው ወግ ይድረሰኝ ብዬ ጥያቄ መጠየቅ ደግሞ ጀመርኩኝ። አሁን ብዙ ነገር እየተገለጸ ብዙ ነገር እያየሁ አይደል? አሁን ደግሞ ጥያቄ መጠየቅ ጀመርኩኝ ከራሴ እና ጠላቴን ጥለሽ አሳይኝ ብዬ በጣም በጸሎት አልቅሼ ለመንኳት እመቤቴን። ጠላቴን ጥለሽ አሳይኝ በቃ አልኳት። አሁን ብዙ ሰዎች ይህን ጠይቄ ይህን ተገለጠልኝ መባባል ምናምን ከሰው ትሰማለህ። ስለዚህ እኔስ ታዲያ ለምን አልጠይቅም? እኔ የምፈልገው ትልቁ ነገር እንደ ሰው በስጋ ደዌ በምናምን ተይዤ አይደለም የተያዝኩት፣ በመንፈሳዊ ደዌ ነው። ከደዌም በላይ ነው። አንድ ሰው በመንፈስ ከተያዘ በህይወቱ ከዛ ውጭ ምንም እስራት የለም። ገብቶሃል? እኔ ከዚህ ስርዓት ለመፍታት ነው የሁሉ ጉዞ ያደረግኩበት።
በርኩስ መንፈስ ማለት ነው።
አዎ። እና ከዚህ ስርዓት ውስጥ ፍቺኝ እናም ጠላቴን ጥለሽ አሳይኝ ብያት በጣም አልቅሼ ለመንኳት። የሚገርም ነገር ልክ ጸበል ውስጥ እንደገባን እንደነገርኩ ያው ከእስሩ ካለው ሂደት በኋላ ጸበሉ መጥቶ ልክ ስሰወር እንደነገርኩ አሁንም ለእኔ ይሄ የመጠመቂያው ገንዳ በህይወቴ ውስጥ ትልቁን ህይወት የማይበት screen ነው። እኔ ብዙ ወደ ሰማይ ከመነጠቅ ይልቅ ብዙ ነገር ያየሁት በዚህ ገንዳ ላይ ነው። እጅግ ድንቅ ድንቅ ነገር አሁን የሚቀጥሉትን በጣም ድንቅ ድንቅ ነገር በጣም ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገኝ ድንቅ ድንቅ ነገሮች በዛ ገንዳ ላይ ነው። ገንዳ ብዬ እንኳን ሌላ ስም ቢኖረውና ምናልባት የመጸበያ ግድግዳው ያ ዙሪያው በዚህም ልታሰር በዚህም ልታሰር በዚህም ልክ እንዳልኩ ይገለጣል። ለሁለት ክፍት ይላል። ሳይ እዛ ውስጥ ነው ማየው። በቃ ይህ ሰውነት እዚህ ጋር የሚሰራው ስራ እንዳለ ሆኖ የሚጮኸው ያብዳል። እኔ ግን እግዚአብሔር አታስጨንቀኝ። አንዳንዴ የሚገርም ነገር እንደዚህ ሳላይ ዝም ብዬ የምሰወርበት ያለው ጭንቀት እጅግ ከባድ ነው።
ሊኔ መቋቋም አይችልም። ምን ያደርጋል እግዚአብሔር? ልክ እኔ ተሰውሬ ወይም ከስዕል አድኖች ጋር ነፍሴ ከዛ ጋር ስትናበብ፣ እዚህ ግን የሚሰራው ስራ የሚጮኸው ኃይል ይጮኻል። እኔ ግን እዛ ውስጥ ነው የማየው ሁሉን ነገር እና ጥለሽ አሳይኝ ያልኳትን ልክ ግልጥ ብሎ ሲታይ እዛ ግድግዳ ውስጥ በጣም ወጠምሻ ወጠምሻ ሆኖ፣ አጫጭር ግን ወጠምሻ ወጠምሻ ሆኖ ሶስቱ አንዱን ያባረሩታል። መልካቸው ቡኒ ይሁን አረንጓዴ በጣም የሚያስጠላ እያባረሩ እያባረሩ ገደሉ ወደ ላይ ጫፍ አይታይም፣ ወደ መጨረሻም ጥልቀቱ አይታይም። መሀል ላይ ዳገት አለ። የዳገቱ መጨረሻ ላይ ትልቅ ገመድ ጠልፎ ይህንን መሀል የነበረውን ያባረሩትን አጋንንት ነው የምለው፣ በቃ አጋንንት ነው። እሱን ያዙትና ገመድ ላይ ሰቅለው ሲጥ አድርገው ሲሰቅሉት በጣም አያሉ። ጨርሱ እነቀው እነቀው እያልኩኝ እያየሁኝ ወደ ራሴ ተመለስኩኝ። ጥለሽ አሳይኝ ያልኳትን በግልጽ ለእኔ ያሰበው የምታነው ለራሷ አድርጋ አሳየችኝ።
በዛን ዕለት?
በዛ ዕለት።
እሺ።
እና ያንን ነገር ልክ አይቼ ስጨርስ ወደ እኔ መጥቶ ሂስ ብሎ ግልምጥ የሚማታ ነገር አለ። ልክ እንደዛ ሲለኝ እኔ እንደዚህ ስል ራሴን አወቅኩ። እና ይሄ አራተኛው መልስ ያገኘሁበት ጠላቴን ጣይልኝ ብያት ጥላ ሰቅላ አሳየችኝ። ሌሎችም ድንቅ ድንቅ ነገሮች እዚህ ውስጥ ተመሳሳይ የሆኑ ነገሮች እጅግ ከምነግርህ በላይ። አንዳንዴ ይሄ አሁን በየመሃሉ ከ70 ምናምን ቀን የ10 ቀን የ15 ቀን እዚህ አይደለም። ሌላዎቹ ቀን ደግሞ ዛሬ በጸበል ውስጥ እንደዚህ ካየው ነገ ደግሞ በእልም ጥያቄዎቼ በእልም ቁጭ ተደርጎ ነው እዛ የማየውን ህልም በህይወት ያረሳቸውም በግልጽ ነው የሚነገረ፣ በግልጽ ነው ማየው። ከጸበል መጥቼ ቅዳሴ ጨርሰን ኪዳን አድርሰን ወደ ቤት ገብተን እንግዲህ እኛው 6 ሰዓት ነው የምንነሳው ለጸሎት። ለሊት 6 ሰዓት እንነሳለን ወይ 10 ሰዓት ወይ 9 ሰዓት ተጠማቂ ብንሆን 9 ሰዓት እንደተጠመቅን ቀጥታ ቅዳሴ ወይም ኪዳንም ካለ ኪዳን ገብተን 2 ሰዓት 3 ሰዓት ነው ወደ መኝታ የምንሄደው። ልክ ስተኛ በቀን የማየውን ያህል ነው ህልም የማየው። ጸበል ውስጥ ያልተመለሰልኝን መልስ በህልም አየዋለሁ፣ በህልም ይነገረኛል። እና በዚህ አጋጣሚ በህልም ካየኋቸው ነገሮች አንድ ሁለቱን ብቻ ወደ መጨረሻ አስቀምጣቸውና ለሰው የሚጠቅሙ ለእኔ ግን በዚህ ውስጥ ብዙ የህይወት ቋንቋ ያላቸው ነገሮች እንዳሉ ሆነው አንድ ሁለቱን ብቻ ለመግለጥ እሞክራለሁ። አምስተኛው ደግሞ እጅግ ድንቅ ከምላቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ድንቅ ነገር ነው ያየሁት። በቃ ድንቅ ድንቅ ነገር ብዬ እንዴት እንደምገልጸው ይህም ቃላት ቢያጥረኝም በቃ እስከዛን ቀን ድረስ ካየኋቸው ድንቅ ነው ለኔ። እንዲህ አይደለም። አሁን በርሜል ልክ እንደተሰወርን ከታሰር ነው ዙሪያ ዙሪያ ያለ የምንታሰረው። እኔ ሁለተኛ ላይ ነኝ። ከኔ ፊት ደግሞ አንድ ልጅ አለ። ሶስት አራት እያለ ነው የሚቀጥለው። እኔ እንዲህ በታሰርኩበት ፊት ለፊት ያለውን የልጁን ወገብ ነው የማየው። ልክ የልጁ ወገብ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የበዓለ ወልዴ ከአንገቱ በላይ የለ ልጁ ወገብ ላይ በምስል አይደለም በቅርጽ ፊት ለፊቱ እኔ ጋ ይመጣል። ይሄ ጩኸት በጣም ይሰማኛል።
ልጁ እንትን ሲል
የልጁ ወገብ ላይ ነው። ልጁ የለም፣ እሱ ወደዛ ነው፣ እኔም ወደ ልጁ ፊት ነኝ። የልጁ ወገብ ላይ የሚከናወነው ነገር ልነግርህ አልችልም።
ከፊትህ ነው የታሰረው።
ከፊቴ ነው የታሰረው።
እሺ።
የልጁ ወገብ ላይ የክርስቶስ ምስል እየመጣ አይኑን ግልጥ ክድን ያደርጋል። ይሄ የሹክ አክሊል የለበሰው ልክ ጩኸቱ እየበረታ ሲመጣ ደግሞ ወገቡ መሀል ለመሀል ደግሞ ይገባና ስቅለቱ እስከነ መስቀሉ ይመጣል። እስከነ መስቀሉ ይመጣል። የማየው የልጁ ወገብ ላይ ነው። ልጁን በደንብ ሙሉ በሙሉ አየዋለሁ፣ በደንብ አየዋለሁ። ወገቡ ላይ ሙሉ በሙሉ አየዋለሁ። ጩኸቱ፣ ጣሩ፣ ስቃዩ ልነግርህም በማልችልበት ሁኔታ ላይ ምናልባት እኔ አላቅም፣ እግዚአብሔር ክብሩን ይውሰድ፣ ሳይገባኝ እንደዚህ አይነት ክብር። ሁለተኛ ይህንን ነገር ስንገልጽ ምን ለማለት ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ የበዓለ ወልዱን ምስል እያየው እሱን ጨረስን በኋላ ያንን ጠየቅኩኝ እንዴት እንደሆነ እና ከመውጣቴ በፊት ግን ልጁን ሲያነሱት አያለሁ።
ጀርባው ላይ የነበረበት ልጅ
ጀርባው ላይ የነበረውን ሙሉ ነገር አይቼ ልክ ወደ ራሴ ለመመለስ ስሞክር ብቻ ሁለት ሰዎች ልጁን ሲያነሱት እያየው ይዘውት ሲሄዱ አያለሁ። ይዘውት የሚሄዱት በደንብ በቀጭን መንገድ ነው። ወደ ራሴ ተመልሼ ልጁን ለመፈለግ ሞከርኩኝ። ልጁን ግን አላገኘው አልቻልኩም።
ከፊት የታሰረው ልጅ?
ከፊት የታሰረው ግን ያነሱት ሁለት ልጆች ይመስሉኛል። ሁለት ሰዎች ግራና ቀኝ ይዘውት ሄዱ። እኔ እውነት ከተጠማቂው ይሁን ልጁ ወይም እግዚአብሔር ያመጣው ይሁን አላውቅም። ተነስቼም ፈለግኩት፣ ላገኘው አልቻልኩም። ሲወስዱት አትውሰዱት፣ አትውሰዱት፣ አምጡት፣ መልሱት እያልኩኝ ነው የነቃሁት። መልሱት፣ አምጡት፣ አትውሰዱት። ስነቃ ግን ልጁም የለም፣ የወሰዱትም ከፊት ለፊት ይሄዱ። ምናልባት አጸባዮች ያነሱት ይመስለኛል፣ ግን አይደለም፣ ነውምም አይደለም። ሁለቱም ሳይገለጽልኝ ልጁን አጣሁት እና እንደዚህ እንደዚህ ነው ብዬ ስጠይቅ አንድ ነገር ትዝ አለኝ እና በራሴ በግል በ normal life ውስጥ ሁሌ ሰው ስጋና ደሙን ሲቀበል በጣም ቀናለሁ። መቼ ይሆን እግዚአብሔር ለዚህ የሚያበቃን? እና ስጋውና ደሙ ሰው ሲቀበል ለራሴ የማስበው ምናልባት ክርስቶስ እኔም በእርሱ አድራለሁ እርሱም በእኔ ያድራል የሚል ቃል አለው አይደል? መጽሐፍ ቅዱስ ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእርሱ አድራለሁ እርሱም በእኔ ያድራል ይላል። ምናልባት ይሄ ልጅ ስጋውና ደሙ የተቀበለ ልጅ ነው እና ስጋውና ደሙ ሰው ሲቀበል ክርስቶስ እንደዚህ ነው ወይ እሱ ውስጥ የሚያድረው ነው የሚለውን ውስጤ ጥያቄ ስለነበረ እሱን የገለጠልኝ። እኔ እውነቴን ነው የምልህ፣ ቅዳሴ እያስቀደስኩኝ ስጋውና ደሙ ሲቀበሉ ሳይ በጣም ነው የማለቅሰው። እና ስጋውና ደሙን የወሰደ ሰው እንዴት ነው ክርስቶስ ሲያድረው? እንደ መስታወት ነው የሚነጻው? እንደ በረዶ ነው የሚነጻው? ውስጡ የሆነ ነገር ሲሆን የሚታየኝ ይመስለኛል። እንደዚሁ አሁን በ normal ም ሳስብ ማለት ነው። እና ምን ያህል መታደል ነው፣ ክርስቶስ እስኪ አንተ ውስጥ ሲያድር እንዴት ነው ብዬ ሁሌ ስለማስብ፣ ክርስቶስ ግን ሰው ላይ ሲያድር አየሁኝ። ራሱን አየሁት። በቃ ራሱን የልጁ ወገብ ላይ የመስቀሉ ስቅለቱ፣ ይህ ባልወልድ እሾህ አክሊል በቃ እንዴት እንደምገልጽ ሙሉ በሙሉ በአይኑ እየቃጠተ እየተገለጠ እየተከደነ እሾህ አክሊሉ እና እንደዚህ ሲንቀሳቀስ እሾኩ እንዲህ ፈንቅሎ ሊወጣ ነው የሚመስለው። ይህ ከልጁ ከነቆዳው ነው የሚንቀሳቀሰው። ይህ ፊቱ ላይ፣ ይህ ወገቡ ላይ ሙሉ በሙሉ ሰሌዳ በለው በቃ ግን የሚንቀሳቀስ በቅርጽ ነው የሚታየኝ። ልክ እሱን እያየው ከላይ ያለው ነገር ሲጮህ ደግሞ ይሄ መስቀሉ ከዛ በፍጥነት ወደ እኔ ይቀርባል። ወገብ ውስጥ ነው የሚታየኝ። እኔ ምናልባት ይህንን ሳወራ ሰው አያምነኝም ብዬ እውነቴን ለመናገር ከአንድ ልጅ ውጭ እዛ እስከ ዛሬ አላወራሁትም። እንዴት እንደማወራው አላውቅም። እንዴት የሰው ምስል ላይ እንደዚህ ክርስቶስን አየሁት ትላለህ? ግን ይሄ እንደሆነ እግዚአብሔር ያውቃል። ያሳየኝ ከሱ ውጭ በእኔ እውቀት በእኔ ጥበብ ማመጣው ነገር ስላልሆነ ግን መገለጽ ስላለበት ነው የምገልጸው። ምናልባት ይህንንም እንደ መልስ ብዬ ጠይቄም የተረዳሁት ስጋውና ደሙን የተቀበለ ልጅ ሊሆን ይችላል። አሊያም ደግሞ ስጋውና ደሙን ለተቀበለ ክርስቶስ በሰው ውስጥ እንደዚህ እንደሚያድር እንደገለጸልኝ ነው የተሰማኝ ስሜት። እና ሁለተኛው ደግሞ በሚገርም ሁኔታ ልክ በዚሁ ተመሳሳይ ምናልባት አሁንም ይሄ አምስተኛው ነው።
እዛው አምስተኛው ላይ ነው ወይስ ስድስተኛው?
ስድስተኛው ብለህ ያዘው እንጂ በቀን የቀን gap ኦች አሉ፣ የተለያየ ቀን gap ኦች ነው። እኔ ስድስተኛ ብዬ ይዤው ነው። አሁንም ልክ እንደዚሁ ከፊት ለፊት የታሰረ ልጅ እዛው ላይ አሁንም ማየት ጀመርኩኝ። ልክ ድሮ በማየው ይሄ የገደላ ገደል ውስጥ ገባው ልጅ ውስጥ ልክ እንደዛው እየገባው የልጁ ወገብ ላይ ጎላ ያለው የእግር ኳስ ጎል ልክ ኳሱ ሲመታ ከኳሱ ፍጥነት አብሬ ነው የምነጠቀው፣ አብሬ ነው የምሰቃየው። ኳሷ በሄደችበት ፍጥነት አብሬ እሰቃያለሁ። የልጁ ሰውነት ውስጥ ያ ገደል ያ እኔ አሁን እንዲሁም አንድ ጥያቄ እስኪ በዚሁ እንድትመልስልኝ። ሲኦል የጨለማ ነው፣ ብዙ ጊዜ እዛው ሰዎች የሚያዩታል፣ እሳት ነው። እኛ የምናየው ምንድን ነው የሚባለው? የገደላ ገደሉ ይሄ ጭንቀቱ ሲኦል ነው የሚባለው ወይስ ምንድን ነው የሚባለው? እስካሁን መልስ አላገኘሁም።
አባቶችን ለማናገር አልሞከርክም?
ይህንን አልጠየቅኩም። እና ምናልባት ዳታንና አቤሮን የዋጠው ገደል ምናልባት የእመቤታችን ታምረ ማርያም ላይ እሱን አንብቤያለሁ። እና ምናልባት ያ ሲወርድ ዳር የለውም እኮ፣ ትወርዳለህ። ምናልባት የሆነ ዳገት ይመልስና ያፈርጣል፣ ወደዛኛው ትቀጥላለህ። በውሃ ውስጥ የምትሄድ ነው የሚመስልህ፣ ግን መቆሚያ የለውም፣ speed ኡ ፍጥነት የለውም።
ህይወትም እንደዛ ነች። ህይወት በምድር ላይ መኖር ህይወት አሁን ልክ በህይወትህ እንደዛ አይነት ትግል አትታገል እንጂ ታገኝና ልትይዘው ስትል ይጠፋብሃል።
እውነት ነው።
ታቅድና ሊሳካልህ ሲል ወደኋላ ትመለሳለህ። ልክ ዓለም ላይ ስትኖር ዓለም ላይ ያለ ነገር እግዚአብሔርን ትተህ ስኬት እንደሌለ በራስህ ሀሳብ የምትሄድባቸው መንገዶች እንደዚህ ነው። ሩጫ ብቻ ነው፣ መንገዱ አያልቅም። ልታገኝ ስትል ያመልጥሃል፣ ስትንጠለጠልበት ይበጠሳል። እንደዚህ ነው። ከዛ ደግሞ ያው እንደዚሁም ደግሞ ያው በዚህ በምድር ላይ ያለንን ቆይታ ጨርሰን ወደማያልቀው ዓለም ከዚህ ዓለም ድካም ከስጋ በስጋ ስናርፍ ለነፍሳችንም ደግሞ እዛ ጸበል ላይ አሁን ነፍስህ አይደለም የምታየው ያን ነገር ነፍስህ ስታይ እንግዲህ ተመለሺ ስትባል ነው ያቺ ነፍስ መጥታ ወደ ስጋ ስትገባ በአካለ ስጋ ሆነህ የምትነቃው እንጂ የእግዚአብሔር ፍቃድ ከሆነ እኮ በዛውም የምትቀርበትም የቀሩም ሰዎች አሉ። የምትቀርበትም አጋጣሚ ሲኖር ግዙፉ ስጋ መሬት ላይ ይቀርና ነፍስህ ደግሞ እንደዛ ወይ በውጣ ውረድ። አንዳንዴ እኮ እያመሰገንክም ያለፍካቸው ነገሮች ይኖራሉ እኮ።
እሱ ቁጥር ስፍር የለውም።
እንደዛ ማለት ነው። አሁን እዛ ቦታ ላይ የምትረዳው ነገር ሚዛናዊ በሆነ መንገድ ነው።
እዚህ ጋር አንድ ነገር ሳረጋግጥልህ አንድ አባት እዛው ስንጸበል ምን አለኝ መሰለ፣ የሚገርም ነገር አለኝ፣ በረከት አለኝ። አቤት አልኩት። እግዚአብሔር ቸር ሆኖ የምናየውን ነገር ባያስረሳ ኖሮ በማግስቱ ጸበል ቦታ ሰው አይገኝም አለኝ። እውነት ነው። ተጸብለህ ያየኸውን ነገር ከጸበሉ እስከ ገድል ቤት ስትደርስ ግማሹን ትረሳለህ። ከዛ እስከ ቤተ ክርስቲያኑ እስክትደርስ ድረስ ደግሞ 90%ኡን ትረሳለህ። ከዛው ታግለህ እግዚአብሔር ያስቀራትን ጥቂቷን ነው አሁን እየገለጽን ያለ ነው እንጂ ያየነው ሙሉ በሙሉ ብናስታውስ ደግመንም አንገባ፣ ደግሞም የሚገባ ጀግና የለም። የሚገርም ነገር ልክ የሆነ ነገር እንዲህ ጀምሮ ጀምሮ የሚያልቅ ነገር አለ። እንደዛ ነው ከጭንቅላት እየጠፋ እየጠፋ እንጂ በማግስቱ የሚገባ ጀግና የለም።
እንደው በዚሁ አጋጣሚ እኔም አንድ ነገር ላስታውስ። ሰው ሁሉ እዛ ያየውን ነገር ሙሉ በሙሉ ይረሳል ማለት ትችላለህ። ለምን በለኝ፣ ልክ ከዚህ ሲሄድ በፍርሃት ይሄድና እዛ ንስሐ እዚህ የረሳሁት አዲስ አበባ ንስሐ ገብቶ ሄዶ እዛ የረሳሁት አለ ብሎ ንስሐ ይገባና ልክ አይተህ ከሆነ ከቤተ ክርስቲያን ጉዞ ሲጀመር የሆነ በወንበር በምን በምን ጭቅጭቅ ይጀመራል። ከዛ ወደ ደለጎ ሲደረስ ደግሞ የሆነ የሆነ ነገር ወደ ቡናም ወደ ማጨስም ወደ ምንም ይኬዳል። ባህር ዳር አካባቢ እንደው አምና በሄድክበት አጋጣሚ ሰላም አርጌው ማርያም ነበር ማረፊያችን። በጣም ብዙ ሰው 50% የምትላቸው ሴቶች የጆሮ ጌጣቸውን፣ የአንገት ሐብላቸውን፣ መታያ ጌጣቸውን በጣም ብዙ ሰዎች እንደዚህ አይነት ተግባር ያደርጋሉ፣ እኔን ጨምሮ ማለት ነው። ምን ልልህ ፈልጌ ነው፣ እውነት ጸበሉ አካባቢ ያለውን ፍራቻ ዓለም ላይ ይዘው ብትመጣ ሰው ቀና ብለህ ታያለህ?
እኔ በጣም ታሪክ አይታሰብም።
ሰው መናገር ይቻላል? አይታሰብም።
የሚገርም ነገር በዚሁ እዚህ ጋር እዚህ ውስጥ ስላለ እዚህ ውስጥ አጠቃልለዋለሁ። ይሄ ስድስተኛው ላይ ይሄ ጎል ሆኖ እያየሁበት ባለበት ሁኔታ ላይ ያ ስቃይ ማብቂያ በሌለው ሁኔታ የተሰቃየው ከግራና ከቀኝ በጣም የብዙ የስቴዲየም ድምፅ፣ የብዙ ጩኸት ድምፅ፣ እኔ ግን የሆነ የሚገፋኝ ኃይል አለ። እየሄድኩኝ ሊፈረድብኝ የዓለም ፍጻሜ ሆኖ እኔ ብቻ ቀርቼ እኔ ወደ ፍርድ አደባባይ እየሄድኩ ነው። በውስጥ በሆነ በምናቤ ግን ወደ ዙፋኑ ወደ ስላሴው ዙፋን እንደምንሄድ በፍጥነት ነው የማስበው። እዛ ውስጥ እንግዲህ ቶሎ አስበህ ቶሎ ነው መልስ የምታገኘው።